የኢትዮጵያ አየር መንገድ ወረቀትን ከአሰራሩ አሰናበተ። የኢትዮጵያ አየር መንገድ አሰራሩን ሙሉ በሙሉ ወረቀት አልባ አደረገ። የአየር መንገዱ ዋና ስራ አስፈጻሚ ባለፈው ሳምንት የመጨረሻውን የወረቀት ሰነድ ፈርመው ያገለገሉ ወረቀቶችን በማቃጠል ወደ ኤሌክትሮኒክ የተቀየረውን የአሰራር ሽግግር ይፋ አድርገዋል። ዋና ስራ አስፈጻሚው አቶ ተወልደ ገብረ ማርያም አየር መንገዳቸው ላለፉት 10 ዓመታት ወረቀትን ከግልጋሎት ውጪ ለማድረግ መጣሩን በጋዜጣዊ መግለጫ አስታውቀዋል። ከአሁን በኋላ የአየር መንገዱ የአውሮፕላን ጥገና፣ የበረራ፣ የንግድ፣ የፋይናንስ፣ የሰው ኃይል አስተዳደር፣ የደንበኞች አገልግሎት፣ የግዢ አቅርቦት ስራዎች በሙሉ በኤሌክትሮኒክ የሚከናወኑ ይሆናል። አቶ ተወልደ እንደተናገሩት ባለፉት 5 ዓመታት ኩባንያቸው የአሰራር ሽግግር ለማድረግ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂው ዘርፍ የ50 ሚሊዮን ዶላር ወጪ ማድረጉን ገልጸዋል። ሽግግሩ የኢትዮጵያ አየር መንገድን በወጪ ቁጠባና የአሰራር ቅልጥፍናን በማሳደግ ውጤታማ ያደርገዋል ተብሏል። ከአሁን በኋላ የኢትዮጵያ አየር መንገድ ደንበኞች የጉዞ ትኬቶቻቸውን በድረገጽ መቁረጥ ይችላሉ። አየር መንገዱ ደንበኞቹ በተንቀሳቃሽ ስልክ በሚቀርበው የባንክ አገልግሎት አማካኝነት ክፍያ መፈጸም እንዲችሉ ከኢትዮጵያ ንግድ ባንክ፣ ዳሽን ባንክና ህብረት ባንክ ጋር ስምምነት ፈጽሟል።